ድንቅ ኢትዮጵያ።
ድንቅ ኢትዮጵያ። ሎሬት ጸጋዬ ገብረ መድኅን በስነ ጽሁፍ ታሪካችን ውስጥ በቀዳሚነት የሚነሱ ሰው ናቸው። እንግሊዞች ሼክስፒር ለእንግሊዝ የስነ ጽሁፍ ጀግና ነው እንደሚሉት ለእኛም እሳቸው ጀግናችን ናቸው። ሎሬት ጸጋዬ ገብረ መድኅን። ሎሬት ጸጋዬ ገብረ መድኅን ከአዲስ አበባ 120 ኪሎ ሜትር ላይ በምትገኘው አምቦ ከተማ በ1928 ዓ.ም ተወለዱ። ወላጆቻቸውን ከብት በመጠበቅ እያገዙ የግዕዝ ትምህርትን ተከታተሉ። የመጀመሪያ ደረጃ ትምህርታቸውን በዚያው ከተማ ማዕረገ ሕይወት ቀሃስ ተምረው ወደ አዲስ አበባ በመምጣት ጄኔራል ዊንጌትና አዲስ አበባ የንግድ ትምህርት ቤት ተከታትለው ጨረሱ። ልጆችዬ፣ ቀሃስ ማለት ቀዳማዊ ኃይለ ሥላሴ ማለት ነው። ቀሃስን ለዚህ ስም እንደ ምህጻረ ቃልነት እንጠቀምበታለን። ከኢትዮጵያ በመውጣት በአሜሪካ በለንደንና በፓሪስ የሕግና የቲያትር ትምህርታቸውን በደንብ ተምረው ጨረሱ። ወደ ሀገራቸው ተመልሰው በብሔራዊ ቲያትር በአርቲስቲክ ዳይሬክተርነት ማገልገል ጀመሩ። ሎሬት ጸጋዬ ገብረ መድኅን ለስነ ጽሁፍ ከፍተኛ ፍቅር ስለነበራቸው ግጥሞችና መጣጥፎችን ይጽፉ ነበር። እንዲሁም የተውኔት ጽሁፎችንም እየጻፉ በብሔራዊ ቲያትር ማቅረብ ጀመሩ። በተለይ ደግሞ ቴዎድሮስ የተሰኘው ትልቅ ታሪካዊ የሆነ ተወዳጅ ስራቸው እስከ ዛሬ ድረስ የማይረሳ ነው። ጴጥሮስ ያቺን ሰዓት በሚሉና በሌሎች ተውኔቶች ሎሬት ጸጋዬ በሁሉም ሰዎች ዘንድ ተደናቂ ሆኑ። በዓለም አቀፍ ደረጃ የሚታወቁ የዊሊያም ሼክስፒር የሆኑ ጊዜ የማይሽራቸው ስራዎችን ወደኛ ሀገር ባህልና ቋንቋ በመቀየር እንድናውቃቸውና እንድንዝናናባቸው በመፈለግ ስራዎቹን ተርጉመው በትልቁ ብሔራዊ ቲያትር መድረክ ላይ ያቀረቡት። ሀምሌትና ኦቴሎ የተውኔት ስራዎቻቸው እጅግ ተደናቂ ነበሩ። ሞሌር የተባለ ፈረንሳዊ ደራሲ የጻፈው ታርቱፍ የተውኔት ስራውንም ወደ አማርኛ በመተርጎም ኢትዮጵያውያኖች ከዓለም ስነ ጽሁፍ ጋር እንድንተዋወቅ አድርገዋል። ሎሬት ጸጋዬ ገብረ መድኅን እሳቸው የተማሩትን የቲያትር ትምህርት ለምን ወገኔ አይማረው ብለው በማሰብ አዲስ አበባ ዩኒቨርሲቲ ውስጥ የቲያትር የትምህርት ክፍል አቋቁመው በርካታ ችሎታ ያሏቸውን ሰዎች ተምረው እንዲወጡ አድርገዋል። በዚህም የሀገራችን የቲያትር ጥበብ እንዲያድግ በማድረግ ታሪክ በትልቁ ያስታውሳቸዋል። አይ መርካቶ እና እሳት ወይ አበባ የግጥም ስራዎቻቸው አሁንም እንደ አዲስ የሚነበቡ ድንቅ ስራዎቻቸው ናቸው። ስላዳመጣችሁኝ አመሰግናለሁ።
ድንቅ ኢትዮጵያ።
ከባህልና ቱሪዝም ሚኒስቴር ጋር በመተባበር የሚዘጋጅ።
ድንቅ ኢትዮጵያ።
የሐመር ማህበረሰብ ባህላዊ አኗኗር። የሐመር ማህበረሰብ በደቡብ ኦሞ ወንዝ ሸለቆ ውስጥ የሚኖር ነው። የሐመሮች የአፍ መፍቻ ቋንቋ ሐመር አፍ ይባላል። ሐመርኛ ማለት ነው። ቋንቋው በኦሞአዊ የቋንቋ ቤተሰብ ስር ይመደባል። በተጨማሪም የበና፣ አርቦሬ፣ ካራ እና ዳሰነች ቋንቋዎችን በሁለተኛ ደረጃ ይናገራሉ። ሐመሮች በአብዛኛው በአርብቶ አደርነት የሚተዳደሩ ናቸው። በሐመሮች ባህል ለከብቶች ትልቅ ዋጋና ክብር ይሰጣል። ሐመሮች ከተለያዩ አካባቢዎች ተሰብስበው በቡስካ ተራራ ስር ሰብሰብ ብለው የራሳቸውን አንድ ማህበረሰብ ፈጠሩ። ቡስካ በሐመርኛ ቋንቋ ስብስብ ማለት ነው። የመሰባሰባቸውን ትርጉም ለማጉላት ነው የሰፈሩበትን ተራራ ቡስካ ብለው የሰየሙት። ሐመር የሚለው ስያሜያቸው ትርጉም ደግሞ በተራራና በድንጋይ መካከል የሚኖሩ የተዋሃዱና የተቀላቀሉ ህዝቦች ማለት ነው። ሐመሮች ልክ እንደ ቡስካ ተራራ ከከስኬ ወንዝ ጋር የጠበቀ ዝምድና አላቸው። ዝናብ በሌለ ጊዜ መሬቱን አረስርሶ እሸት ያበላቸዋል። የሐመር ምድር ለቅባት እህሎችና ለጥጥ ምርት ተስማሚ የአየር ንብረት አለው። ሐመሮች በማር ምርትና ክምችትም ይታወቃሉ። በቆሎና ማሽላም በስፋት ሐመሮች ያመርታሉ። ሐመሮች ለግጦሽ የሚሆን ሳር ባለበት ቦታ ሁሉ ይሄዳሉ። ከብቶቻቸውን ለመንከባከብና ለማብላት ሲሉ ለወራት ከአካባቢያቸው ርቀው ይቆያሉ። ኩርኩፋ፣ በላሽ፣ ፎሰሴና ዝጎ ከማሽላና ከበቆሎ የሚዘጋጁ ተወዳጅ ባህላዊ የሐመር ምግቦች ናቸው። ቦርዴና የማር ብርዝ ደግሞ ባህላዊ መጠጦች ናቸው። የሐመር ማህበረሰብ የሚታወቅባቸው ልዩ ሁነቶች አሉ። ቶርቶሮ በዓመት አንድ ጊዜ የሐመር ማህበረሰብ በአንድነት በአደባባይ ወጥቶ የሚያከብረው በዓል ሲሆን የሐመር ወጣት ወንዶችና ልጃገረዶች የሚሳተፉበት ኢቫንጋዲ ባህላዊ ጭፈራ ሌላው ነው። በሐመር የወጣት ወንዶች በሬ የመዝለል ስርዓትም ይከበራል። ስላዳመጣችሁኝ አመሰግናለሁ።
ድንቅ ኢትዮጵያ።
ከባህልና ቱሪዝም ሚኒስቴር ጋር በመተባበር የሚዘጋጅ።
ድንቅ ኢትዮጵያ።
የኢትዮጵያ ፖስታ አገልግሎት። የኢትዮጵያ ፖስታ አገልግሎት ድርጅት በ1886 ዓመተ ምህረት ተቋቋመ። የመጀመሪያዎቹ የፖስታ ቴምብሮች ሰባት ነበሩ። የታተሙትም በፈረንሳይ ሀገር እንደነበር ይነገራል። የመጀመሪያዎቹ ቴምብሮች አጼ ሚኒሊክን ከነዙፋን ልብሳቸው የሚያሳዩ ሲሆኑ ሌሎቹ ደግሞ የይሁዳ አንበሳ ምስል የያዙ ነበሩ። የመጀመሪያዎቹ ቴምብሮች በፓሪስ ከተማ የቴምብሮች አውደ ርዕይ እንዲታዩ ሆነው አድናቆትን አትርፈዋል። በርካታ ቴምብሮችም እንደተሸጡ ይነገራል። የኢትዮጵያ ፖስታ አገልግሎት ከ1899 እስከ 1945 ዓመተ ምህረት ድረስ በፖስታ፣ ቴሌፎንና ቴሌግራፍ ስር ቆይቷል። በ1958 ዓመተ ምህረት ራሱን ችሎ እንደገና ተቋቋመ። በ1900 ዓመተ ምህረት ኢትዮጵያ የዓለም የፖስታ ህብረት አባል መሆን ቻለች። ቴምብሮቹም ድንበር አልፈው በመላው ዓለም መሰራጨት ጀመሩ። ኢትዮጵያ የዓለም ፖስታ አባል ሀገር ከሆነች ጊዜ አንስቶ ያለውን የፖስታ ታሪክ የሚያስቃኝ ሙዚየም አለው። የኢትዮጵያ ፖስታ ሙዚየም በ1967 ዓመተ ምህረት ተቋቋመ። በሙዚየም ውስጥ የኢትዮጵያ ቴምብሮች፣ የዓለም ፖስታ ህብረት ቴምብሮች፣ የፖስታ መገልገያ መሳሪያዎች፣ የፖስታ አጀማመር ምን ይመስላል የሚሉ መረጃዎች፣ የጥንት ፖስታ ቁሳቁሶች፣ ቅርሶች ይገኛሉ። ስላዳመጣችሁኝ አመሰግናለሁ።
ድንቅ ኢትዮጵያ።
ከባህልና ቱሪዝም ሚኒስቴር ጋር በመተባበር የሚዘጋጅ።
ድንቅ ኢትዮጵያ።
ድንቅ ኢትዮጵያ። የጅማ ከተማ። ጅማ በምዕራብ ኢትዮጵያ ካሉ ከተሞች በስፋት ትልቋ ናት። የቀድሞ የከፋ ክፍለ ሀገር ዋና ከተማ ነበረች። ከአዲስ አበባ 365 ኪሎ ሜትር ትርቃለች። ጅማ ለመድረስ የግቤን በረሃ ማቋረጥ የግድ ነው። ጅማ ከኢትዮጵያ ጥንታዊ ከተሞች አንዷ ናት። ጅማ ከተቆረቆረች 200 ዓመት እንደሚሆናት ይነገራል። ጅማን መሀል ለመሀል አልፎ የሚሄደው ወንዝ አዌቱ ይባላል። የአራት አንበሶች ሐውልት ያለበት አደባባይ ጅማን በልዩነት የሚያስታውስ ስፍራ ነው። ጅማ ቡና በስፋት የሚመረትባት ከተማ ናት። የታላቁ አባጅፋር ቤተ መንግስት መገኛም ናት። የእንጨት ውጤት የሆኑ የቤት ውስጥ መገልገያዎች የጅማ መገለጫዎች ናቸው። ጅማ በኢትዮጵያ ሶስተኛዋ ከተማ ናት። ጅማ በኪነ ጥበብ ዘርፍም ብዙ የተሰራባት ከተማ ናት። የገቢ ምንጫችን ቡና ቡና የተሰኘውና ቡናን ከፍ አድርጎ ያስተዋወቀው ዜማ የተሰራው በጅማ ነው። የጅማ ጥንታዊ ሙዚየም አንዱ ጥንታዊ ታሪክ የያዘ ቦታ ነው። የአባጅፋር አስደናቂ መገልገያዎችና ከአንድ እንጨት የተፈለፈሉ ገበታዎችና ወንበሮች ይገኛሉ። በጥንታዊቷ ጅማ የሚገኘው የአባጅፋር ቤተ መንግስት ከተማዋን የቱሪስት መዳረሻ አድርጓታል። ስላዳመጣችሁኝ አመሰግናለሁ።
ድንቅ ኢትዮጵያ።
ከባህልና ቱሪዝም ሚኒስቴር ጋር በመተባበር የሚዘጋጅ።